አለሙ አምዴ እባላለሁ። የትምህርት ቤቱ ዋና ርዕሰ መምህር ነኝ። ያው ትምህርት ቤታችን የተመሰረተው 2008 በቻይናዎች የተሰራ ሲሆን የትምህርት ቤታችንም ስም ኢትዮ ቻይና ወዳጅነት የመጀመሪያ ትምህርት ቤት ነው የሚባለው። ይህ ትምህርት ቤት የሚገኘው በለሚ ኩራ ክፍለ ከተማ ወረዳ 5 ትምህርት ጽሕፈት ቤት ስር ነው። በሰሚት ውስጥ ነው የሚኖረው። ይህ ትምህርት ቤት እጅግ በጣም የሚያምር፣ ግቢው ለተማሪዎች ምቹና ሳቢ ማራኪ የሆነና class ኦችም ጭምር አንድ ተማሪ በአንድ desk በአንድ table ልክ በዩኒቨርሲቲ level document የሚያደርጉበት ያለበት፣ መምህራንም ጭምር በቂ ምቹ ሁኔታ የተዘጋጀላቸው፣ በዛ ምቹ ሁኔታ ላይ ደግሞ ተማሪዎችን ለማብቃት የሚሰሩበት ሁኔታ አለ። ተማሪዎቻችንም በስነ ምግባርም በውጤትም የተሻሉና በተለያዩ ዓመታት በ BSc ዋንጫው እንደሚታይ በየዓመቱ በ BSc ምዘና አንደኛ እየወጣ ዋንጫ እየተሸለመ ያለበት ሁኔታ ነው። ከዛም ባሻገር ትምህርት ቤቱ አመቺ ከመሆኑ አንጻር የፈጠራ ስራዎች ጋር የተሻለ የፈጠራ ስራዎች አሉ። እነዚህ የፈጠራ ስራዎች እንደ ትምህርት ቤታችን ትምህርት ቤቱ በቂ ግብዓት ስላለው፣ ተማሪ ያን ግብዓት ተጠቅሞ ደግሞ ቴክኖሎጂ ስላለው በቂ የ ICT room ኦች አሉ። እነዚህ ICT room ኦች ተማሪዎችን የፈጠሩትን በተግባር ICT እየገቡ በዛ ICT ላይ ደግሞ ተግባራዊ እያደረጉ በከተማም ጭምር ቤት እስከ ማሸለም የገዛ ተማሪዎቻችን ቤት የተሸለመበት፣ ዋንጫ ያገኘንበት፣ ለሌሎች ትምህርት ቤቶች እየመጡ ተሞክሮ የሚወስዱበትና በዘንድሮ ላይም በክፍለ ከተማ የፈጠራ ስራ በተሰማራው ላይ በክፍለ ከተማ ሁለተኛ የወጡበት ሁኔታ አለ። ከዛ ውጪ KG አምና ላይ ለመጀመሪያ ጊዜ ያስመረቅንበት ነው ማለት ነው። ይህን ስናስመርቅ አንደኛ ካለው የአካባቢው ላይ የማህበረሰቡን ጫና በመረዳት ባሉ ክፍሎች adjust አድርገን ማህበረሰቡ በረካበት ሁኔታ በተሻለ መጠን አምና ላይ በተደረገው ጥረትና ርብርብ መሰረት KG ለማስመረቅ ችለናል። ዘንድሮ ላይም ደግሞ ወደ 91 ተማሪዎች የሚመረቁበትና በሁለቱም ስርዓተ ትምህርት ላይ የሚመረቁበት ቅድመ ዝግጅት ያጠናቀቅንበት ሁኔታ አለ። ከመጽሔት ጋር፣ ከጋውን ጋር፣ ከተለያዩ ነገሮች ቅድመ ዝግጅት ተጠናቋል። ከዛ ባሻገርም በከተማ ደረጃ አዲስ ፓይለት ትምህርት ቤት ከሚሰጡት ውስጥ እንደ ክፍለ ከተማ በየክፍለ ከተማ ሁለት ሁለት ትምህርት ቤቶች select ተደርገዋል። ከዛ ውስጥም ደግሞ select ሲደረግ ካለው አመቺ ሁኔታ፣ ካለው የመምህር ሁኔታና አመራር ሁኔታ ፓይለት ትምህርት ቤቱ እስካሁን ላለንበት ቀናቶች በተገቢው እየተገመገመ የፓይለት ትምህርት ቤት እየተሰጠ ያለበት ሁኔታ ነው ያለው። ስለዚህ የተማሪ ቁጥራችንም ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ነው ያለው። በአጠቃላይ ከወላጆቻችን ጋርም በተማሪ ውጤትና ስነ ምግባር ዙሪያ በተደጋጋሚ ውይይት በማድረግ ለስምንተኛ ክፍል ተማሪዎቻችን ተጨማሪ tutor የሚያገኙበት፣ worksheet የሚሰራበት፣ ከዛ ባሻገር ደግሞ ከግል ትምህርት ቤቶች ጋር በመጻጻፍ ከፍሊፐር ትምህርት ቤት international ትምህርት ቤት ጋር መጥተው ከ9:45 እስከ 11 ሰዓት ያለውን ከተማሪዎች ጋር ከወላጆች ጋር ከተነጋገርን በኋላ የማካካሻና የሚሰጥበት ሁኔታዎች አሉ። በቂ ላብራቶሪ አለን። ያ ላብራቶሪ ተማሪው ገብቶ ራሱ ወደ ፈጠራ የሚመጣበት፣ ትምህርቱን በተጨባጭ የሚያገኝበት ሁኔታዎች፣ ኬሚካሎች፣ የተሟላ ግብዓት አለን። ከዛ ባሻገር ዋናና ትልቁ ነገር ቤተ መጽሐፍ ነው። ቤተ መጽሐፍም ተማሪዎች በአግባቡ የሚጠቀሙበት፣ ከሰዓት ውጪም በምሳ ሰዓትም ሙሉ ለተማሪ አገልግሎት የሚሰጥበት፣ ውሰት የምንሰጥበት ሁኔታዎች ነው ያሉት። ከዛ ባሻገር ወደፊትም ደግሞ የበለጠ ውጤት ለማምጣት የያዝነውን ለማስቀጠል ጭምር ተደጋጋሚ ውይይቶች እያደረግን ነው። ከሚመለከታቸው ባለድርሻ አካላት ጋር ውይይት በማድረግ የሚያስፈልጉ ግብአቶችን፣ የሚያስፈልጉ ለተማሪው እርዳታዎችን፣ በዚህም አጋጣሚ ዘንድሮ ላይ የነበረው ብዙ ፈተናዎችን አሳልፈናል። ከነዚህ ፈተናዎች ግን ፈተናዎችን በጥበብ፣ በስልት፣ በተለያየ አጋጣሚ የተለያዩ ችግሮች ሲመጡ ቁጭ ብሎ በመነጋገር፣ መምህሩ ጋር deal በማድረግ፣ ስራ ሂደቶች ጋር deal በማድረግ፣ ምክትሎች ጋር በመነጋገር ሰላማዊ የመማር ማስተማር የቀጠለበትና ሰላማዊ መማር ማስተማር ያለአንዳች ስጋት ተማሪው በአግባቡ ይህን ለማድረግ ሁሉም commitment ከፍሎ ወላጆች ዘለው እንዳይገቡ ተማሪዎቻቸውን በአግባቡ ከግቢ ሰጥተው ውጪ አስረክበው እንዲመለሱ የማድረግ ስራ ተሰርቷል። ከጸጥታው ጋር ሆኖ እጅና ጓንት ከወረዳዎች ጋር ከክፍለ ከተማ ጋር ያሉትን እጅና ጓንት ሆኖ በመስራት የተሻሉ ስራዎች ሲሰሩ የቆዩበት ሁኔታ አለ። እንደ አጠቃላይ እነዚህ ነገሮች ነው ያሉት። ቀጣይም ደግሞ የተሻለ ውጤት ለማምጣት ተሞክሮችን ከተለያየ ትምህርት ቤት እየወሰድን የእኛንም እየሰጠን ከድሬዳዋ ጭምር ከሰባት ትምህርት ቤቶች ተወጣጥተው መጥተው ልምድ ወስደው በጣም appreciate አድርገው የሄዱበት ሁኔታ አለ። ቀጣይም ደግሞ የማስቀጠል ስለሚያስፈልግ ሁሉም ነቅቶ የሚሰራበት ሁኔታ አለ። የማነቃቂያ ስርዓቶችንም እውቅናዎችንም የሚሰራውንም thank you እውቅና መስጠት፣ የማይሰራውን ደግሞ የመጠየቅ ስርዓት የተዘረጋበት ሁኔታዎች ናቸው ያሉት። ይህን ያለው ቀጣይ በተለያዩ ነገሮች በውጤትም ትምህርት ቤቱን ውበትም ጠብቀን ሰላማዊ መማር ማስተማሩንም ማስቀጠል፣ ተማሪዎቻችን የተሻለ ውጤት አምጥተው ከክፍል ወደ ክፍል የሚያልፉበት፣ በተለይ ደግሞ ስምንተኛ ክፍል ተማሪዎቻችን 50ና ከዛ በላይ አምጥተው እንዲያልፉ ብዙ ጥረት ተደርጓል። ተደጋጋሚ worksheet ተሰጥቷል። ተደጋጋሚ ሞዴል ተሰጥቷል። እሱን በአግባቡ እናስቀጥላለን። የተሻለ ውጤትና ስነ ምግባር፣ የተሻለ ትውልድ ለነገ ሀገር ተረካቢ ዜጋ እናፈራለን። አመሰግናለሁ።
ስትሻገሩ አይደለ እንዴ? እሺ፣ ይሄንን ባታደርጉስ ምን ይከሰታል? ንገሩኝ እስኪ። እሺ ብሩክ፣ ኪሩቤል፣ I mean ማነው ስምህ? ሄኖክ።
ለሞት እንዳደርጋለን።
አሁን የመንገድ ደህንነትን ባለመጠበቅ ምን ይፈጠራል? የትራፊክ አደጋ አይደለ? እሺ፣ ዜብራ፣ አሁን ዜብራን ሳትጠቀሙ ብትሻገሩ ምንድን ነው ውጤቱ? ምንድን ነው ውጤቱ? ሴቶች እስኪ ምንድን ነው ውጤቱ? ማርያም።
ውጤቱ መንገድ ላይ ግራ ቀኝ ሳናይ በዜብራ መንገድ ባንሻገር መኪናው በጊዜያችን ስላልተሻገርን ለትራፊክ አደጋ እንጋለጣለን።
ለትራፊክ አደጋ።
ተነሱ ሁላችሁ፣ ተነሱ፣ እንቅልፋችሁ መጥቷል። ተነሱ ሁላችሁ። ለምወደው ሰው ነው የምሰጠው። እናንተም ስሙን ጠርታችሁ ለምትወዱት ሰው ነው የምትሰጡት።